ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር።
አለምኩ አለምኩ እያሉ በስሜ ሐሰትን የሚናገሩ የነቢያትን ነገር ሰምቻለሁ አለ። ሰምቷል። ግን 318ቱ በቅዳሴያቸው እንደነገሩን እንደማያውቅ ወይም ደግሞ እንደማይሰማ እየታገሰ ዝም ይላል ማለት ነው። ከወደቁት መካከል የሚነሱ፣ ከሳቱት መካከል ወደ እውነቱ የሚመጡ፣ እሱ የሚያውቃቸው እንክርዳዱን ስንዴ ማድረግ የሚችል አምላክ ይኸው ገና በመንገድ ላይ ያሉ፣ አሁን ስለ እነሱ ማውራት አግባብ የማይሆን፣ ብዙዎቹ እውነቱን ሲገባቸው፣ የእውነት እሳት ሲሞቃቸው የሐሰቱን ካባ አውልቀው ጥለው ወደ ቤተ ክርስቲያኒቱ በመምጣት ላይ ያሉ አሉ። የሚመጡ አሉ፣ ገና የሚማረኩ ማለት ነው። ስለዚህ እሱ ዝም ይላል እንጂ የሰዶም የገሞራን እሳት አምጥቶ ቢያፈጥ እዚህ ቢፈርድ እግዚአብሔር ይችላል። እናም እግዚአብሔር ከጥንት ጀምሮ በነቢዩ ኤርምያስ አማካይነት ስለ ነቢያት ይህንን ይላል። በመጨረሻም ስለ ነቢዩ ይህንን ተናግሬ ይህንን ቃል የመጨረሻ ጥቅስ ላድርገው። ነገር ግን የእግዚአብሔር ሸክም ብትሉ እግዚአብሔር እንዲህ ይላል፣ እኔ የእግዚአብሔር ሸክም አትበሉ ብዬ ልኬባችኋለሁና እናንተም ይህንን ቃል አድርጉ። የእግዚአብሔር ሸክም ብላችኋልና፣ ስለዚህ እነሆ ፈጽሜ እረሳችኋለሁ። እናንተንም ለእናንተና ለአባቶቻችሁም የሰጠኋትን ከተማ ከፊቴ እጥላለሁ። እግዚአብሔር ከዚህ ይሰውረን። የዘላለምም ስድብ ከቶ ተረስቶ የማይጠፋውን የዘላለም እፍረት አመጣባችኋለሁ። ሀገር በእነዚህ ነቢያት እንዳታፍር እግዚአብሔር ይሰውረን። እነዚህ ሀገርን የሚያሳፍሩ ናቸው። እነዚህ ትውልድን ታሪክን የሚያሰድቡ የሚሳደቡ ተመራማሪ አእምሮ ሲመጣ ምንም ሌላ ሳይንቲስት መሆን አይደለም። መጽሐፍ ቅዱስን በአግባቡ የሚያውቅ ያጠና ሰው ቢመጣ እንደ ሀገር ሀገርን ያጠለሹ ሀገርን ያጠወለጉ ናቸው። ሀገር በእነዚህ ክፉ ሰዎች ምክንያት ሌላ በደል ይደርስባታል ማለት እኮ ነው። ነቢዩ የሚነግረን ይሄንን ነው። ከፊቴ የሰጠኋችሁን ከተማ ከፊቴ እጥላለሁ አለ። በክፉዎች ምክንያት ደጊቱ ከተማ እንዳትጠፋ፣ በክፉ ሰዎች ምክንያት እግዚአብሔርን ባላከበሩ የእግዚአብሔር ነቢያት ነን ባዮች ምክንያት ሀገር እንዳትበላሽ እግዚአብሔር ስለ ቅዱሳኑ ብሎ ኢትዮጵያን ይጠብቅልን፣ ቤተ ክርስቲያናችንን ይጠብቅልን። እንግዲህ ነቢዩ ይህንን ቃል ተናግረዋል። እኛ ወደ መጨረሻው ሐሳብ እንምጣ። ፈውሱ አገልግሎቱ ብዙ ነው። በጠዋቱ መርሃ ግብር ያየናቸው ነገሮች ነበሩ። ደግሜ ስለተጠየቅኩ አሁንም ደግሜ የምነግራቸው አንድ ነገር አለ። ነቢይነት አሁን በዚህ ዘመን አለ የለም የሚል አንድና አንድ ጥያቄ ወይም አለ ወይም የለም እንድትል ነው የምፈልገው የሚል ነው። በእኔ ትእዛዝ ቢሆን ነው ምን ችግር አለው? ቃል ብቻ ተናግሬ አጠፋው ነበር። ይሄን ግን አይቻልም። ቃል ብቻ ተናግሮ ማጥፋት የሚችለው ዝም ስላለ እና ዝም ብላ ቃል ብቻ የሚል ጥያቄ ይከብዳል። ሁለት ጥቅሶች አነብላችኋለሁ በቃል የነቢያት አገልግሎት እስከ ምን እንደነበረ ደግሜ እላችኋለሁ። አንደኛ የማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ ኦሪት ወነቢያት ተነበዩ እስከነ ዮሐንስ ተነበዩ። ነቢያትና ኦሪት ወይም ሕጉ እስከ ዮሐንስ ተነገሩ ወይም ተናገሩ ይላል። እስከ ማን አለ? ንገሩኛ። እስከ ማን? የማቴዎስ ወንጌል ምዕራፍ 11 ቁጥር 12 እስከ ዮሐንስ አለ። ነቢይነት መነሻ አለው መድረሻም ነበረው። እስከ ዮሐንስ አለ። ዮሐንስ መጥምቁ ዮሐንስ ነው። የዘካርያስ ልጅ የኤልሳቤጥ ልጅ ኢየሱስ ክርስቶስን ያጠመቀው ዮሐንስ ነው። እስከ እሱ ድረስ ተናገሩ ነው የሚለው። ዮሐንስ የሐዲስ ኪዳን መግቢያ፣ የብሉይ ኪዳን መጨረሻ ድንበር ነው። ስለዚህ እሱ ያጠመቀው ዮሐንስ እኔ የእግሩን ጫማ እነካ እሸከም ዘንድ የማይገባኝ ብሎ የመሰከረለት በውሃና በመንፈስ ቅዱስ የሚያጠምቀው መድኃኔ ዓለም ኢየሱስ ክርስቶስ ከተገለጠ በኋላ የነቢያትና የሕጉ አገልግሎት ዮሐንስ ላይ አቆመ። ይሄ ማለት ግን ጠዋትም ተናግሬዋለሁ፣ ብሉይ ኪዳን ዋጋ የለውም የሚያስብል አይደለም። ነቢይነት ግን እዚያው ጋር አቁሟል። ወንጌልን ጥሰው የወንጌልን ድንበር አፍርሰው የመጡ ሰዎች ካልሆኑ በስተቀር ከወንጌልም ወንጌል የራሱ የኢየሱስ ክርስቶስ ቃል ነው። ነቢያትና ሕጉ እስከ ዮሐንስ ድረስ ነው። ዮሐንስ የነቢያት መደምደሚያ ነው። ይሄ ማለት ግን ጠዋትም ብየዋለሁ፣ አሁንም እደግምላችኋለሁ። አንድ ሐዋርያ የነቢይነት ጸጋ በውስጡ ይኖራል። ግን ነቢይ ነኝ ብሎ ራሱን እንደ ነቢይ የሚሾም ካለ እሱ የወንጌል ጸር፣ የወንጌል ጠላት ነው። ሌላው በቅዱስ ዮሐንስ ወንጌል፣ በቅዱስ ሉቃስ ወንጌል ምዕራፍ 16 ቁጥር 16 ላይ ተመሳሳይ ቃል አለ። ይሄውም ትንሽ የማብራሪያ ቃል ስለሚጨምር ነው እንጂ አንድ ነው። ነቢያትና ሕጉ እስከ ዮሐንስ ነበሩ ነው የሚለው። ነበሩ። ነቢያትና ሕጉ እስከ ማን ነበሩ አለ? ንገሩኝ እስኪ። እስከ ዮሐንስ ነበሩ ነው የሚለው። ነበሩ የሚለውን የጌታ ቃል ጥለው እዚህ ሰፈር የሚያውደለድሉት ከየት ነው የመጡ? በቃ ልኩ ድንበሩ በመጽሐፍ ቅዱስ ተዘግቷል። ሄሬኔዎስ የተባለ የቤተ ክርስቲያናችን ሊቅ ይህንን ቃል ሲያብራራ ደግሞ ኦሪት ወነቢያት ሰበኩ በክርስቶስ፣ ክርስቶስሃ እንደማለት ነው። ሄሬኔዎስ እሱ ምን ይላል? ኦሪት እና ነቢያት እስከ ክርስቶስ ክርስቶስን ሰበኩ ይላል። እስከ ማን አለ? ማንን ሰበኩ አለ? ታዲያ ይመጣል፣ ይወርዳል፣ ይወለዳል ያሉት ነቢያት ከወረደ ከተወለደ በኋላ ወረደ ተወለደ ብለው ሐዋርያ ይሆናሉ እንጂ ሌላ ምንድን ነው? እዛ ወደ ኋላ መመለስ። እነዛ ጨርሰዋል። ትንቢታቸውን ያልጨረሱ የቢዝነስ ትንቢት ያላቸው ግን ሌሎቹ ይቀጥላሉ። እውነቱ ይሄ ነው። ስለዚህ በሄሬኔዎስ ትርጓሜ በጌታችን በኢየሱስ ክርስቶስ ትምህርት መሰረት ነቢይነት ዮሐንስ ላይ አልቋል ማለት ነው። ራሱን ችሎ ማን ላይ አልቋል አልኳችሁ? ዮሐንስ መጥምቅ። ይህን እንደዚህ ከጨረስን ባጭሩ ሌሎችንም ሀሳቦች ለማንሳት እንዲረዳን እስኪ ወደ እንግዲህ የመጨረሻ ወደ ሆነው ሀሳብ ላምራ። አገልግሎ ፈውሱን በተመለከተ እንዲያው በመጽሐፍ ቅዱስ የነበሩ ሐዋርያት ፈውሰዋል። ለንጽጽር እስኪ እናምጣ ንጽጽሩን። በዚህ ዘመን እንፈውሳለን የሚሉ ብዙ ናቸው። ያልታመመ የሚፈውሱ፣ የታመመ የሚገሉ። ተመልከቱ። ያልታመመ ምን የሚሉ አልኳችሁ? አይደለም። ያልታመመ ይፈወሳል እንዴ? ፈወስን ይላሉ። የታመመ የሚገሉ፣ ያልታመመ የሚፈውሱ። ፈውስ የሚገባው ጤነኛው ነው ህመምተኛው? ህመምተኛውን አድነውም አያውቁ፣ ሊያደርጉትም አይችሉ በምንም ታምር። በሁለት ነገር ግን አሰራን ይላሉ። አንደኛ በአጋንንት መንፈስ። ይሄ ሊሆን ይችላል። በነገራችን ላይ በዚህ በሐዋርያት ሥራ ሲሞን የተባለ ሰው ነበረ። ሲሞን፣ ስምዖን አይደለም ያልኳችሁ። ማን አልኳችሁ? ሲሞን ይባላል። ጠንቋይ ነው፣ አስማተኛ ነው። ከነ ቅዱስ ጴጥሮስ ጋር ተከራከረ። እኔ ነኝ የምበልጥ እናንተ ናችሁ ብሎ ታውቁታላችሁ። መንፈስ ቅዱስን ሊገዛ የፈለገ ነው በብር። እሱ በነ ጴጥሮስ ዘመን ስለነበረ ዋጋውን አገኘ። እነዚህ ግን አሉ፣ ዋጋቸው ገና ነው። ሲሞን ምን አደረገ መሰላችሁ? አሁን ስለ ሐሰተኛ ነገር ልነግራችሁ ፈልጌ ነው። በአስማት ስለሚከናወኑ ነገሮች ልነግራችሁ ፈልጌ ነው። በአጭሩ ሲሞን እኔ የማደርገው ተአምር ነው የሚበልጥ ብሎ ሕዝብ ሰበሰበ። ጴጥሮስን እኔ እበልጠዋለሁ፣ እኔ የማደርገውን ጴጥሮስ ሊያደርገው አይችልም ብሎ ሰበሰበ ሕዝብ። እሺ ምን ይሁን ምን ይሁን? በሬ መጣ፣ ትልቅ ፊጋ በሬ። ሲሞን ጴጥሮስን ሊያሳፍር ምን አደረገ?
የኔ መንፈስ ነው የሚበልጥ፣ የኔ አሰራር ነው የሚበልጥ ብሎ በሬውን እንደ አክርማ ለሁለት ሰነጠቀው ይላል ትርጓሜ ታሪካችን። በሬውን ለሁለት ከፈለው። ቅዱስ ጴጥሮስ ደግሞ ምን አረገ? በሬውን ለሁለት የተሰነጠቀውን በሬ ወደ ቀደመ ጤንነቱ ሕይወቱ መለሰና ሲሞንን እንደ ሰው ሲሞን ሲሞን ብለህ ጠርተህ ወደ እኔ አምጣው አለው። መጀመሪያ ልንገራችሁ፣ በሬውን ለሁለት ሲከፍለው ሲሰነጥቀው ሲሞን የተባለው አስማተኛ በለው በለው ጴጥሮስን ስንከተል የነበር በስህተት ነው፣ እረ ይሄ የሚገርም ሰው ነው ብለው በቅዱስ ጴጥሮስ ጥላ ስር የነበሩ በሙሉ ተገልብጠው ወደ ሲሞን ሄዱ። ከዛ ቅዱስ ጴጥሮስ ደግሞ በሬውን በጤና ቆይቶ በል በሰው ቃል ጠርተህ አምጣው ሲለው የለም የለም ሲሞን አታሎናል አሉና እንደገና ደግሞ ወደ ቅዱስ ጴጥሮስ መጡ። ተመላላሾች አላችሁ፣ ትታዩኛላችሁ። ሊጨምር እንዴ? መቼስ ምን ያንሰኛል ብለስ እንደዚህ አይነት ተአምራት። ይሄ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 21 ላይ ምዕራፍ 24 ላይ ከቁጥር 1 ጀምሮ መድኃኔ ዓለም ኢየሱስ ክርስቶስ ያስተማረው ድንቅ ነገር ይሄው ነው። ብዙ ተአምራትን እያደረጉ የአስማት የምትሃትን ተአምር በሕዝቡ ፊት እያሳዩ እያስመሰሉ የሚያሳዩ ነቢያት ይመጣሉ ነው፣ ሐሰተኞች ይመጣሉ ነው። ማስመሰል ነው፣ መሆን አይደለም። ከነዚህም ራሳችሁን ጠብቁ ብሏል። ሌላው ግን የውሸትም ያልሆነ ነገርም ያደርጋሉ። ለዚህ የአይን ምስክር ነው፣ ታሪክ አልጠቅስላችሁም። ለምሳሌ ጌታ እግዚአብሔር አሉ አንድ ቀን ነው የሰማሁት፣ እግር ጥሎኝ እንደሚባለው እኔም አይን ጥሎኝ ነው መቼም እንጂ ለምን አየህ እንዳትሉኝ አይንም ይጥላል አንዳንድ ቀን አይደል? አንዳንዶቻችሁ እርግጠኛ ነኝ ቻናሉን ደግሞ ታዩት ይሆናል። ኧረ እባካችሁ ይቅርባችሁ። ለንብ እንጂ ለዝንብ ቀፎ ይሰራል ወይ? እና የዝንብ ቀፎ እንዳታደርጉ ቴሌቪዥናችሁን። ምን አየሁ በሆነ አጋጣሚ እግዚአብሔር ድንቅ ስራ ሊሰራ ነውና እዚህ የሚሞቱ ሰዎች አሉ አሉ። ከህዝቡ መካከል የሚሞቱ ሁለት ሰዎች መጡ። የሚሞቱ ኑ ተብለው ያያችሁም ትኖራላችሁ። መጡ። የሆነ ነገር አረጋቸው አሉ እና ሞትን አሉ። ሞት በትእዛዝ እንደዚህ ህይወትን በትእዛዝ አያመጡትም ወይ? የጣላቸውን እንግዲህ ገደልኳቸው ያላቸውን ሰዎች ደግሞ መልሶ አስነሳቸው። በጌታ ስም ብሎ አስነሳቸዋል። ሞተን ነበር ተነሳን አሉ። ይህንንም አመነ ሰው። አሁን ምን ማለት ነው? እኔ ቅድም ያልኳችሁ ይሄ human እንትን አለመሆኑን ጠርጥሩ የምላችሁ ለዛ ነው። ይሄ ጭንቅላት፣ ይሄ ማሰቢያ ስራውን አጧል። በጣም ከባድ ነገር እኮ ነው። ምን እየሆነ ነው? እኔ ከነሱ እናደርጋለን ከሚሉት የውሸት ተአምር ይልቅ ይሄንን እውነት ነው ብሎ የሚቀበለው ሰው ነው የሚገርመው። አጨብጫቢው ነው የሚገርመው። እና እንደ ሲሞን ባለ የሐሰተኛ ምትሃት ሰውን እንደዚህ እናደርጋለን የሚሉ፣ ሁለተኛ በሐሰት የተደራጀ መዋቅራዊ ሴራ የሚሰሩም አሉ። በተደራጀ ሐሰት ሰውን የሚያጭበረብሩ እነዚህ እንዳሉ እንድታውቁ ነው። ሌላው እንዲያው ወደ አባቶቻችን ስንመጣ እንዲያው እንዴት ነው የሚለውን የመጨረሻው መጨረሻ ይሁንና እንመልከተው። አባቶቻችን ለመሆኑ እንዴት አድርገው ፈወሱ? ፈዋሽነታቸው ሰውን ሲያድኑ፣ ሰውን ሲረዱ እንዴት ነበረ ሕይወታቸው? በጠዋቱ መርሃ ግብር የነበራችሁ የሐዋርያት ሥራ ምዕራፍ 14 አይታችኋል። አሁን ደግሞ ሌላ ነው የምናገረው። በዚሁ በሐዋርያት ሥራ ምዕራፍ 20 ቁጥር 9 ላይ ቅዱስ ጳውሎስ አንድ ወጣት በሱ ትምህርት ተመስጦ እየሰማ እያለ በቤቱ መስኮት ፎቅ ላይ ካለው መስኮት ሆኖ ነበር የሚሰማውና ያ ወጣት የቅዱስ ጳውሎስን ትምህርት እየሰማ እንቅልፍ መጣበት፣ ወድቆ ሞተ። እየሰማችሁኝ ነው? ሕይወት ያለውን ቃል እየሰማ ከረጅም ሕንፃ ላይ ወድቆ ሞተ። የሐዋርያት ሥራ ምዕራፍ 20። ደነገጡ ሰዎች፣ ቤተሰቦቹ ሞቶ ልጃቸው በድንገት ነፍሱ ከስጋው ተለይታ በጣም ሲደነግጡ እያለቀሱ እያለ ቅዱስ ጳውሎስ ሄደና አፋፍሶ አነሳው፣ ጸለየ። ከዚያ ቅዱስ ጳውሎስ እሱን የሞተውን ብላቴና ሞቷል ብለው ወዳጆቹ ሊገንዙት፣ ወላጆቹ ሊቀብሩት እየየ እያሉ እያለቀሱ ሳለ እንግዲህ በኃይለ እግዚአብሔር የተለየችዋን ነፍስ የተሰበረውን አጥንት ጠግኖ ቁስለኛውን አክሞ ወደ ቀደመ ሕይወቱ መለሰው። ሰዎቹም እግዚአብሔር በቅዱስ ጳውሎስ አድሮ ያደረገውን ነገር ሰምተው እግዚአብሔርን አመሰገኑ። ግን ቀጥሎ ኑ ምስክርነት ስሙ፣ ይህንን ብላቴና ሲንቀዠቀዥ ከፎቅ ላይ ወድቆ እኔ ነኝ ያዳንኩት ብሎ መጽሔት ላይ አላወጣውም። እሺ፣ ያኔ እሺ መጽሔት የለም። እሺ፣ አርዮስፋጎስ አደባባይ ላይ አልተናገረም። ና ምስክርነት ስጥ፣ እኔ ነኝ ያዳንኩ አላለም። ዛሬ ቢሆን ኖሮ ስንት ሚዲያ ያወጣው ነበር። ስንት ነቢያት ይቆራርሰው ነበር፣ እኔ ነኝ እኔ ነኝ እያለ። የስንት መጽሔት የ cover ሽፋን ይሆን ነበር ይሄ ሰው ከሞት በእንትና አማካይነት የዳነው ተብሎ። እውነተኞቹ ይህንን ነው የሚያደርጉት። እነዚህ ግን ያልሞተ እናስነሳለን ብለው ማስታወቂያ ሲሰሩ እናያለን። እንምጣ ወደ ሌላው። እስኪ እንዲያው አባቶቻችን ድንቅ ድንቅ ተአምር ሲያደርጉ እንዲህ በአደባባይ እወቁልን ነው ወይ የሚሉ? እስኪ እንዲያው በጣም የሚገርመውን የማቴዎስ ወንጌል ምዕራፍ 20 ቁጥር፣ ምዕራፍ 17 ቁጥር 20 ላይ ያለውን ታሪክ በጣም ባጭሩ ልናገር፣ ትርጓሜው ነው። ወንጌሉ እንዲህ ይላል፣ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል ይላል። የምን ቅንጣት ታህል አለ አላችሁ አይደለም? የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ነው የሚለው። ክርስቲያኖች ይህንን ያደረጉ አሉ፣ ተራራ ያነሱ አሉ። ባጭሩ ለመናገር ያህል ጫማ ሰፊው ስምዖን ይባላል። ማን ስምዖን አልኳችሁ? ምስኪን ሰው ይሄ ነው እንጂ የሚገርም ነው። ጫማ ይጠርጋል፣ ጫማ ይሰፋል፣ የሰው ጫማ ያወዛል፣ ራሱ ግን መንገድ ላይ ጠውልጎ ይኖራል። የሰውን ጠውላጋ ጫማ ንጹሕ እያደረገ እሱ ግን ጭምት ሆኖ ያደፈ የቆሸሸ ለብሶ በከተማ ውስጥ ይኖር ነበር። ጫማ ሰፊው ስምዖን። ከዕለታት በአንድ ቀን አንድ የእስልምና እምነት ተከታይ ወደ ሊቀ ጳጳሱ ሄዶ ከባድ ጥያቄ አመጣ። ምን ብሎ? ሃይማኖታችሁ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስቶ ወደዚያ ሂድ ብትሉት ይሆናል ይላል። እስኪ እንደው ባካችሁ አንድ ተራራ ነቅላችሁ አሳዩኝ አለ። እነዚህን ነበር ማለት እንኳን ተራራ ጠጠር ያንቀሳቅሳሉ። ሊቀ ጳጳሱ ብልህ ናቸው። ወደ የት ምን ማድረግ እንዳለባቸው ያውቃሉና እስኪ ይሄንን ድንቅ ነገር እኔ ማድረግ ስለማልችል ሃይማኖቴ እንደ አባቶቼ የቀና ነው። ግን ይሄ ሃይማኖት ስላለ ብቻ አይደለም፣ ልዩ ጸጋ ይፈልጋል። እስኪ ሰው ፈልጉልኝ፣ ሃይማኖቴ እንዳይፈተን፣ ወንጌል እንዳይነቀፍ፣ ክርስትና እውነተኛ ነው አይደለም እንዳይባል። ተራራ ስላነሳ አይደለም፣ ስለተነሳም አይደለም ጉዳዩ እውነት ነው። ግን እስኪ ፈልጉልኝ ይህን የሚያደርግ ሰው አሉ። ሲፈለግ ሲፈለግ እመቤታችን በሱባኤ እንዲህ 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 የሚባል ሰው በዚህ ከተማ ይኖራል፣ ሂድና እሱን አስመጣ። ተፈለገ፣ ተገኘ። እንዲህ እንዲህ ነው ጉዳዩ፣ እባክህን ድረስልንና ከጭንቀት አውጣን ሲሉት፣ አረ ሌላ ስምዖን ይሆናል እኔ አይደለሁም አላቸው። ተመልከቱ፣ ማን ነገራችሁኝ? እንዴት አወቃችሁ? ይገርማል እኮ። እሺ የት ነው? መኪና ተዘጋጅቷል? ስንት ይከፈላል? አበል አልተደራደረም። በአበል ከሚፈውሱ ነቢያት እግዚአብሔር ይሰውረን። ይህም ከባድ ነው። በመጨረሻው ምን አለ? የሚገርመው ነገር ይሄ ነው። በል አለ ሊቀ ጳጳሱ፣ እኔ ከህዝቡ ጋር ነው የምሆነው። አንተ እኔን ታየኛለህ፣ እኔ ስሰግድ ትሰግዳለህ፣ እኔ ስነሳ ትነሳለህ። በመጨረሻ ህዝቡ አንተን እያየ ይጸልያል፣ አንተ ደግሞ እኔን ታያለህ። እኔ ከህዝቡ ጋር ነው የምሆነው፣ ማንም እንዳያውቀኝ አለ። እውነት ነው። ይሄ ስርዓት ተከናወነ። በመጨረሻ ተራራው ቁጭ ብድግ ሲል ዛሬ ድረስ በግብፅ የተራራው ጠባሳ ይጎበኛል። ይሄንን ተአምር አድርጎ ግን እወቁልኝ አልተባለ። የሚገርማችሁ አሁን ይሄ ጾመ ነቢያት የሚባለው ከህዳር 15 ጀምሮ ያለው ሶስቱ ቀን የአብርሃም ሶርያዊ መታሰቢያ ይባላል። ተራራውን የፈነቀለው እኮ ያ ምስኪኑ ሰው ነው። ግን ህዝቡ አላወቀው። በእርግጥ ቤተክርስቲያን አብራ ታስበዋለች ከህዳር 15 ጀምሮ ባለው 3 ቀን ጾም ውስጥ። እኔ የምለው እኒህ ድንቅ ድንቅ ነገር የሚያደርጉ ነቢያት እንኳን በቤተ ክርስቲያን ታሪክ ውስጥ ይህንን ግዙፍ ነገር እያደረጉ እወቁልኝ አይሉም ነበር። እኔ የምለው እንዲያው ተራራው ለእነዚህ ተነስቶ ቢሆን፣ ውይ ይሄንን አንስተን ተራራ ልንነቅልበት ነው ብለው ሳያመለክቱ ይቀራሉ። ልንተክልበት ነው እ? እንኳን ተራራ እንዲያው ገለባ ማንሳት ቢችሉ በጸሎት እ? አያችሁት? ህዝቡ እንዳያውቀኛል። ተመልከቱ። አሁን ደግሞ ህዝብ ይወቀን ነው ትግሉ። እነዚያ የቀደሙት ደግሞ ህዝብ እንዳያውቅብን ነው የሚሉ። እውነተኛ ቅድስና ራሱን ይገልጣል እንጂ እኔ ቅዱስ ነኝ የሚለው አካል ገልጦት አያውቅም። የጫማ ሰፊው ስምዖን ቅድስና የተገለጠው በራሱ አይደለም፣ ከሞተ በኋላ ስጋው ላይ መቃብሩ ላይ በተደረጉ ድንቅ ድንቅ ታምራቶች ነው። ቅድስና፣ ነቢይነት፣ ሀብተ ጸጋ እንደዚህ ነው። ራሱ ይገልጣል እንጂ አይገለጥም። ነቢይነት ሰዎችን፣ ሐዋርያነት በድሮም ቢሆን ነቢያት ራሱ የነቢይነት ጸጋ ገለጣቸው እንጂ ራሳቸውን አልገለጡም። ስለዚህ እንደዚህ ነው። ሌላ በመጨረሻ ልናገረው የምፈልገው ነጥብ የቅዱስ ባስልዮስ ታሪክ ነው። ማን አልኳችሁ? አቤት፣ ባስልዮስ። ሰዓቱ ካለ ነው ይሄን የምናገረው። እሺ፣ 3 ደቂቃ አለኝ። እስከ 1 ሰዓት ነው የምቆየው። ባስልዮስ ቅዱስ ኤፍሬም በህልም አይቶት በራእይ አይቶት ነበረ እና የበቃ ሰው ነው። ቅዱስ ኤፍሬም የሶርያው ሊቅ ቅዱስ ሰው ወደ ባስልዮስ የቂሳርያ ሊቀ ጳጳስ ይሄዳል። ሲሄድ እንደጠበቀ ሆኖ አላገኘውም። ሊቀ ጳጳሱ ከላይ የወርቅ ካባ የወርቅ ልብስ ለብሷል። የወርቅ መቋሚያ ይዟል። የወርቅ ቆብ፣ በቃ በወርቅ ነዷል። በራእይ ያየሁት ደግ ሰው ይሄ ነው እንዴ? እውነተኛ መናኝ እኮ እንደዚህ በወርቅ አይነድም፣ አይንቆጠቆጥም። ወይኔ እንደዚህ እያብለጨለጩ እንደዚህ እየተብረቀረቁ ጽድቅ አለ እንዴ? ህልሜ ትክክል አይደለም ማለት ነው፣ ተሳስቻለሁ እያለ ሲያወጣ ሲያወርድ አምስት ነገር አይቶ ተረድቷል። ስለ ባስልዮስ ቅድስና አምስት ነገር አይቷል። አምስቱ ለጊዜው ይቆየን። ዋናው ነጥብ ግን ምንድን ነው? ቅዱስ ባስልዮስ ወደ አውደ ምሕረቱ ሲመጣ ህዝቡ ላይ ጉባኤ አስፍቶ ሲያስተምር የሚለብሰው ከላይ ልብሱ ያማረ ልብስ ነው። በጣም ያማረ፣ ከውስጥ ግን ለካ የብረት ስጋውን የሚቆነጥጥ ስጋውን የሚጎዳ የሚያቆስል የብረት ቀበቶ ነው የሚታጠቀው ከውስጥ። የእኛ ዘመን ደግሞ ወደ ቤታችን እንመለስ። ነቢያት ነን የሚሉ በየቤቱ ደረስንላችሁ አለንላችሁ የሚሉ እንደ ውጭ ላይ ብቻ አይደለም፣ እኛ ቤትም ውስጥ ያለው ችግር ከውስጥ ወርቅ ከላይ ደግሞ ያደፈ የቆሸሸ ልብስ ለብሰው ይታያሉ። ይሄም የተገለበጠ ጽድቅ ነው። ቅድስና ከውስጥ ነው የሚሆነው። ራሱ ይወጣል እንጂ ና እናውጣ ብለው ቅድስናቸውን አደባባይ ላይ አይቸበችቡትም። ሚዲያ ላይ የዋለ ነቢይነት ሐዋርያነት የለም፣ ሊኖርም አይችልም። እና ቅድስና ከውስጥ ነው። አሁን አሁን ግን እኛ ቤትም የእኛም ቤት ማሳረጊያ ላድርገው። አንድ አጥማቂ ያሉ ስማቸውን አልጠቅስም፣ ምናልባት ታውቋቸው ይሆናል። ቅር ካላችሁም ይበላችሁ፣ እንግዲህ ምንም ላደርግ አልችልም። በዚህ እንደማይላችሁ ተስፈኛ ነኝ። ማሳረጊያ ያደርጋቸዋለሁ። እኛም ውስጥ ችግር አለ። እግዚአብሔር ያላወቃቸው ያልተጠመቁ አጥማቂዎችም አሉ። ልክ እዛ ከዛ መንፈስ ጋር ተባብረው የሚሰሩ ማለት ነው፣ እዚህ ከምናየው መንፈስ ጋር። እና ምን ልላችሁ ፈልጌ ነው፣ ሰውየው ያጠምቃሉ። እየሰማችሁ ነው አላችሁ? እስኪ መኖራችሁን ንገሩኝ። አታሳዩ፣ አትታዩም። ያው ትላንትም ነግሬያችኋለሁ። ጥላችሁኝ ብትሄዱስ? እና ይሄ አጥማቂ እያጠመቁ በነገራችን ላይ ይሸጣል። ሲዲ የተጠመቁበት እና ያጠመቁ ይሸጣል። ዛሬም ፎቶ የሚሸጡ ነቢያት አሉ ይባላል። እነ ኢሳያስ ፎቶ ሸጠዋል ወይ? አረ የሚሸጥ ነቢይነት የለም። ዛሬ ግን የሚቸበችበው የቅዱሳንን ስዕል ካሰበሩ በኋላ የድንግል ማርያምን ስዕል የኢየሱስ ክርስቶስን ስዕል እንድንጥል ካደረጉ በኋላ የራሳቸውን ፎቶ እንድንሰቅል ያደረጉ በዚህ አዚም ህዝብን የተበተቡ ሰዎች ይኸው ይህን እያየ እንኳን ህዝቡ ዝም ብሏል። ይኸው አሁንም ሰማይ እስኪሰነጠቅ ይጮሃል። እግዚአብሔር በእውነት ይቅር ይበለን እና አጠመቁ። እዚያ ሲያጠምቁ ምን ይላል መንፈሱ? ውጣ ወጣሁ ወጣሁ፣ አቃጠሉኝ አባቴ አቃጠሉኝ። እሺ በል ውጣ ማል ይሉታል። ማለ፣ ርኩስ መንፈሱ ማለ። በማን ማለ መሰላችሁ? መጀመሪያ በስላሴ ማለ። በማን ማለ ንገሩኛ? በስላሴ። ቀጥሎ በጻድቃን በሰማዕታት በቅዱሳን መላእክት ስም በቃ ይምላል ይምላል። እና በል እንግዲህ ወደ ልቡ ከመለስከው ይሄንን ታማሚ በል የኔን ስም ጥራ አንተ ይሉታል። አባቴ እርሶ ስምማ ያቃጥለኛል፣ ኧረ ያቃጥለኛል፣ አልችለውም። ይህ አሁን እውነት እግዚአብሔር የፈጠረው ሰይጣን ነው ሰው የሰራው ሰይጣን ነው? እስኪ ፍረዱ። ሰፈር ለሰፈር ይሄ ነቢያት የፈጠሩት መንፈስ አለ። አረ ካራት የሚፈራ ሰይጣን። በነገራችን ላይ እንኳን የጎረምሳ እግር ሊነካው ሰይጣንን፣ ሰይጣን ሰይጣን ራሱን እንኳን መግደል አይችልም። ረቂቅ ነው። የሚመታ አካል የለውም። ረቂቅ ነው። ርቀቱ አልተለየውም። የክብሩ ጸጋ ነው የጎደለ ዲያብሎስ ወይም አጋንንቱ። አይታችሁታል። ሰይጣን በካራቴ ሲወድቅ ታየኝ እኮ። እንዲያውስ በትግልስ ሲያስወጣ የትኛው ነብይ ነው? የትኛው ሐዋርያ ነው? እስኪ ተመልከቱ የሐዋርያ ሥራ ምዕራፍ 3። ወደ ሌላ ጥቅስ ሄድኩ እንዴ? ያንን መሄድ ቆና ቀና ብሎ መቆም የማይችለውን ሰው በኢየሱስ ክርስቶስ ስም ተነሳና ተመላለስ አሉት። ቆመ። ይሄ የነበረ ጸጋ አንደኛ ማስታወቂያ የሌለው፣ ሁለተኛ እወቁልኝ ተብሎ በሲዲ የማይቸበቸብ፣ በእርግጥ በዛ ጊዜ የለም፣ ግን እወቁልኝም እንኳን የለም። ሌላው ነጥብ ግን በቃል ብቻ። በምን ብቻ አልኳችሁ? አሁን እናቴ ቴስታው፣ አክሮባት እየሰሩ የሚገለባበጡት ነገር፣ ቦክሱ፣ እንደው ይሄ ህዝብ ስንቱን ነው የሚችለው? ሰይጣን ነፍሱን ይቀጠቅጣታል፣ እንትና ደግሞ ስጋውን ይቀጠቅጣል። እንዲህ ሆኖ ኑሮ እና ተቃጠልኩ የሶትን ስምማ እኔ መጥራት አልችልም። ይቺ ሰው ሰራሽ ሰይጣን ትባላለች። Fake ሰይጣን፣ ዝም ብሎ artificial ቻይና ሰራሽ ሰይጣን በሉት። ተመሳሳይ። እውነተኛው ሰይጣንማ በአጥማ ፍጡር አቃጥሎት ፈጣሪ ሳያቃጥለው አይቀርም። የአጥማቂ ስም አቃጥሎት በስሙ የተጠመቀበት የእግዚአብሔር ስም እንዴት እንዴት ይቀዘቅዘዋል? እንኳን የእሳትነት የጭስነት እኮ ጸጋ የለውም። ይሄኔ እኔ ያቃጠልኩ፣ አዎ አባቴ ያቃጥላሉ። ደግሞ ለመሆኑ ምን ያቃጠለ ይሉታል። አባቴ ጸጉሮት ነው ያቃጠለኝ። በኋላ እንዳየሁት ግን ቆባቸውን ሲያወልቁ እሳቸው መላጣ ናቸው። እና ራሱ ሰይጣኑ ያው ሰው ሰራሽ ሰይጣን መሆኑ ይታወቃል። በዚህ ከእንደዚህ አይነት ነቢያት እግዚአብሔር ይሰውረን። ያስተማረን የአባቶቻችን አምላክ በቀናችው በጸናችው ሃይማኖታችን ጸንተን መንግሥተ ሰማያትን እንድንወርስ ይርዳን። ስብሐት ለእግዚአብሔር።